አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ ሆይ? ሰላም ናችሁ? እኔ ጋ አላህ የተመሰገነ ይሁን ደህና ነኝ። እንዴት ናችሁ? ደህና ናችሁ ሆይ? ጠፋሁ፣ ተጠፋፍተናል በጣም ትንሽ እኔም አልተመቸኝም ነበር እና ለዛ ነው የጠፋሁት። ዛሬ እንግዲህ ግድ ያው መግባት ስላለብኝ ብቻ ነው የመጣሁት። የልጅ ነገር ስለሆነ ነው የመጣሁት እና እንደው ወገኖቼ እንግዲህ ሁሌ ለቅሷችን እና ዘፈናችን ስለ ኢትዮጵያ ጉዳይ ብቻ ነው። በቃ ያለው ነገር ምንም ነገር የተሻሻለም ነገር የለም። አለቀስንም፣ ጮህንም፣ ተናገርንም፣ ተሳደብንም ብሔር ብሔረሰብም እያልን ብዙ ነገር ሆነናል። እንግዲህ ያው የምናውቀው ነገር ነው። ግን ምንም ለውጥ የለም። ያው ያው ነው። ምንም ለውጥ ያየነው ነገር የለም። እሱም ይሁን ብለን በቃ ያው የሚሞቱትን የሚገሉትንም እሺ ብለን ተቀብለን እየሞትንም ነው ያለ ነው ማለት ነው። የአሁኑ ደግሞ የባሰ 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 ሰው ለፍቶ ግሮ አስተምራለሁ፣ ወግ ማዕረግ ይደርስልኛል፣ ያድግልኛል፣ ያሳልፍልኛል፣ ይጦረኛል ብሎ የወለደውን ልጅ ስንት መከራ አይቶ የሚያሳድገውን ልጅ እንደ ቀልድ ነገር እንደ ቀልድ ልጅ እንግዲህ ልጅን የመሰለ ነገር እንደ ቀልድ እያደረጉ እየተጫወቱባቸው ነው ያሉት። እና እንደው የኢትዮጵያ ሕዝብ ወገኖቼ እስላም ክርስቲያን ሳንል ሁላችንም ብሔር ብሔረሰብ ሳንለይ ይህ ነገር እንዴት ነው የምትመለከቱት? እንደው እናንተ እንዴት ነው የምትመለከቱት? ምንድን ነው መጨረሻችን? ወዴት እንሂድ? ወዴት መሄድ ነው ያለበት ይህ ህዝብ? ወዴት ይሂድ? ኢትዮጵያ እንግዲህ አትጨፈለቅ፣ እንደገና አትወለድ፣ ያችው ናት። ያን ነገር ሁሉ እኮ ይህን ሁሉ ችግር መቀየርና ማስተካከል የምንችለው እኛው እራሳችን ነን። እኛው ራሳችን ይቅርብን ብለን ብንተወው ይቀራል ሁሉም ነገር። ግን እያባባስን እያባባስን ትንሽ ይሻላል ስንል እንደገና እንደ መርፌ ትወጉናላችሁ፣ ታደሙናላችሁ። ምንድን ነው? ኧረ ምንድን ነው? ወዴት እየሄዳችሁ ነው ህዝቦች? ወዴት እየሄዳችሁ ነው? ምንድን ነው የምታስቡት? አሁን እቺ ህፃን ልጅ ምን አላትና ነው? ምንድናት? ምንድናት? ገና ገና የተወለደች ልጅ በ4ና በ5 የሚቆጠሩ አመት ያላቸውን ህፃናቶች እንዴት እንደዚህ አይነት ፍጻሜ ትፈጽሙባቸዋላችሁ? ትልልቆቹ እሺ ይሁን፣ በምላሳቸውም ሊሆን ይችላል፣ በፖለቲካ ወይ በሀብት ብዙ ነገር ነው ያለው፣ በዛም በዛም ሊሆን ይችላል። እነዚህ ህፃናቶች ግን ምንም የሚያውቁት ነገር አለ? እንስሳን ሂድ ስትለው ይሄዳል። እንስሳ ማለት ነው። በቃ እነዚህ ከእንስሳ ምንም አይለዩም። አይምሯቸው በጣም አያስብም። በምንም አታላችሁ፣ በምንም አድርጋችሁ፣ በከረሜላ አታላችሁ፣ በማስቲካ አታላችሁ፣ የፈለጋችሁትን ማድረግ ትችላላችሁ። የሚያውቁት ነገር የለም። ምንድን ነው ዘንባቸው የነሱ? ምንድን ነው የሰሩት ግፍ? ይሄ ሁሉ የምትፈጽሙባቸው ምንድን ነው ችግራችሁ? ችግር ካለ ከትላልቆቹ ጋር መፍትሄ መፍጠር ትችላላችሁ። እነዚህ ግን ምንም አያውቁም። ለምን እንደዛ ይሆናል? መቼ ነው የኢትዮጵያ እንባ የሚደርቀው? መቼ ነው እንባችን የሚደርቀው? እንዴት ሆነን ነው ወደ ሀገር የምንገባው? እንዴት ምን አስበን ነው እንግዲህ ይህ ሁሉ ስደተኛ፣ ይህ ሁሉ ስደት፣ ስቃይ፣ መከራ የምናየው ሙምኪን የተሻሻለ ነገር ላይ እንደርሳለን ብለን ነው። ግን እየባሰ ነው የሚሄደው። እየባሰ ግድያውም እየባሰ ነው ያለው። ሕፃን መድፈር ደፍራችሁ ደግሞ የምትገሉት ነገር እየባሰ የሚዘገንን የሚያስጠላ ለመስማት የሚዘገንን ነገር ነው እየተሰራ ያለው። እና ስለዚህ ምንድን ናችሁ ግን እናንተ? ሰው ናችሁ? እንስሳ ናችሁ? ይሄ እንደዚህ አይነት የሚፈጽም ሰው መቼም ከሰው እኩል አይቆጠርም። እንስሳ ነው ብዬ ነው የማስበው። ወይ እብድ ነው፣ ጤና የለውም እንጂ ሰው እህልና ውሃ ጨው አድርጎ የሚቀምስ ሰው እንደዚህ አይነት ፍጻሜ አይፈጽምም መቼም። እንደው ምንም ምንም ቢበስበት፣ ምንም ቢበስበት በዚች በህፃን ልጅ በጨቅላዋ እንደዚህ አይነት ፍጻሜ መፈጸም ያው እንስሳ በሉት በቃ ከእንስሳ የማይለይ ነው። እንስሳዎች እንኳን ዝንጀሮ ምግብ ስታሳዩቸው እየተደበቁ ነው እየመጡ የሚበሉት። ቀጥ ብለው እንኳን አይመጡም። ትንሽ ያስባሉ ማለት ነው። ትንሽ ያስባሉ። ይገሉኝ ይሆን ይይዙኝ ይሆን ብለው ያስባሉ። ተደብቀው ወይ በጉልበት ለመቀማት ይሞክራሉ። ከእነሱ ምንም አትተናነሱ።
በቃ ከነዚያ እንስሳዎች ምንም አትተናነሱም። እና እንደው እንባችን መቼ ነው የሚደርቀው? መቼ ነው እፎ የምንለው? ስደትም ሆነን እንደዚህ አይነት ስቃይ ነው የምንሰማው። አገርም ገብተን ስቃይ ነው። አንድ ሰው እንደ ልቡ ሰርቶ ወጥቶ አይገባም፣ ከወጣ አይመለስም። እሺ እንዴት ነው የምንሆነው? ምንድን ነው የምታስቡት? ምንድን ነው እየታሰበ ያለው? ምንድን ነው ችግራችሁ? ከመንግስት ከሆነ ከመንግስት ጋር ነው መዋጋት ያለባችሁ። እሺ ከነዚህ ህፃናቶች አባትም ከሆነ ችግራችሁ ከነሱ ጋር ነው መፍታት ያለባችሁ። ለምንድን ነው እንደዚህ የሚሆነው? እናት ለምን ታልቅስ? እናትን ለምንድን ነው የምታስለቅሷት? እንደዚህ አሰቃቂ ነገር፣ ለጆሮ የሚቀፍ ለማውራት የሚያስጠላ ነገር የምትሰሩት ለምንድን ነው? ችግር ካለባቸው ከቤተሰቦቿ ችግራችሁን መፍታት ነው። መንግስትም ከሆነ ከመንግስት ጋር ነው። እነዚህ ጩጬዎች ምን ያውቃሉ? ህፃናት እንዴት እንደዚህ ይደረጋል? ምን አይነት ጭንቅላት ነው ያላችሁ? ኧረ ተው ወገኖቼ፣ ወይ በቃችኋል። በቃ አልነው አልነው፣ ምንም መፍትሄ የለም። ይሄ ባሰ ነው ያለው። ልጆች እኮ እናንተም ትወልዳላችሁ፣ ልጆች ይኖራችሁ ይሆናል። የልጅ ልጅ ሊኖራችሁ ይችላል። ነገ እኮ ለእናንተም ሊደርስ ይችላል ይሄ ነገር። ነግ በእኔ ነው አስቡ። ነገም ይደርስብኝ ይሆናል በእኔ ላይ፣ በልጆቼ ላይ፣ በቤተሰቦቼ ላይ ብላችሁ ብታገናዝቡ ብታስቡ ምን ችግር አለው? ይሄ ሁሉ ስቃይ ለምን ለምን እህል ለምን በላች ነው? ለምን ወጥታ ገባች ነው? ለምን ቦረቀች ነው? ለምን በደጇ አየናት ነው? ምንድን ነው ችግሩ? እሺ የት ይሄዱ እነዚህ ልጆች? የት ሄደው ይደጉ? የት ነው የሚያድጉት? መንግስት መንግስት ትላላችሁ። መንግስት ስንቱን ነው የሚቆጣጠረው? እናንተ ራሳችሁን ያልተቆጣጠራችሁ እሱ የመጣ እናንተን ይቆጣጠር። በቃ ሴትም ከፈለግ አግባ፣ እንደፈለጋት የምታረጋትን ሚስት አይተህ አግባ። የሆነ ነገር ይፈጠር መንግስት የለም። የሆነ ነገር ይደረግ መንግስት የለም። እሺ መቶ ሚስት ይዳርህ፣ ሚስት ይፈልግልህ። ምንድን ነው ችግራችሁ? እችን ህፃን ልጅ እንደዚህ የምትዘለዝሏት እንዲህ የምትጫወቱባት ጅቦች። ጅብ ነው እኮ ሰው ሳይሆን ጅብ፣ ሰው አይደለም መቼም። ከሰው አትቁጠሩት። ይሄንን ቤተሰብ የለህም አይድሩህም። አግባ፣ ሳትሸማቀቅ ሳትቸገር ምግብህንም በልተህ ልብስህን አጥባለህ ቤት አለች ሴት ብለህ ተዝናንተህ ቤት ገብተህ ከሚስት ጋር የምትዝናናውን አግባ። ህፃናቶች ይጫወቱበት ይደጉበት። ወዴት ይሂዱ? እሺ እነሱ አይሰደዱ እንግዲህ አቅም የላቸው። ወዴት ይሂዱ? የት ሄደው ይጫወቱ? እንደው ብቻ ፈጣሪ የላችሁ እናንተን እጃችሁን፣ አይናችሁን፣ ጆሮአችሁን እንዳለ የስሜት ሕዋሳት ስሜታችሁን ሁሉ ይዝጋባችሁ። ሌላ ምንም አልልም እኔ። ባለጌዎች ባለጌዎች ናችሁ በጣም ከእናንተ ማይጠበቅ የቆሻሻ ስራ ነው የምትሰሩት። ቆሻሻ ይሄ ምን ማለት ነው? ይሄ ሙስሊምና ክርስቲያን ማንም እንደዚህ የሚያደርግ የለም። እንስሳ ነህ አንተ እንስሳ፣ ከከብትም አትለይ። እና የዛሬው ቪዲዮ ይህን ይመስላል። በጣም ስላዘንኩ ነው የገባሁት። በጣም አሳዘነችኝ፣ አንጀቴን በላችኝ። እቺ ልጅ የመጫወቻዋ ሰዓት ነው፣ ወጥታ ትጫወታለች፣ በብዙ ነገር ትታለላለች። አታሎ እንደዚህ ተጫውቶባት እንግዲህ ወይ ጀግንነት ይሰማው ይሆናል። ይሄ እንግዲህ ወይ ከአባቷ የሆነ ቂም ይኖረው ይሆናል። ያችን ቂም ለመወጣት ብሎ እችን ጨቅላ ተጫወተባት። በጣም የሚያሳዝን የሚያሳዝን። በመንግስት አታሳቡ። ችግሩ ከእናንተው ነው። ችግር ያለባችሁ እናንተው ራሳችሁ ናችሁ። አሳዳጊ ይበደላችሁ። አሳዳጊ ቢኖራችሁ በስነ ስርዓት ቆንጥጦ ስታድጉ ሚስት ድሮ አጠገባችሁ ያደርግላችሁ ነበር። አስተዳደጋችሁ በጣም ዝቅተኛ ስለሆነ ውጪ ስላደጋችሁ በሰው ልጅ እንደዚህ ትጫወታላችሁ። በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። እና ወገኖቼ እንተሳሰብ፣ እንተሳሰብ፣ እንተዛዘን፣ እንረዳዳ። በህፃናቶች አንጫወት። በህፃናቶች አፋችንን አንፍታ፣ እጃችንን አንዘርጋ። ምንም ያጠፉት ነገር የለምና እባካችሁ እባካችሁ ስነ ስርዓት ያዙ። በስነ ስርዓት አግቡ፣ ውለዱ፣ ልጅ ውለዱ፣ ልጅ ይኑራችሁ። በሰው ልጅ አትጫወቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።